አልምራትም። እንግዲህ ቅጣቷን ተስማምታበት የመጣች ነውና የመጀመሪያ ቅጣቷን እሷ ልትቀጣ ነው። Just እንግዲህ ፍረዷት። የማይሆን መልስ ነው የመለሰችልኝ። ስሄድ አገኘኋት ስመለስ አጣኋት። ሲሄድ ሺህ ገዳይ ሲመለስ ሺህ ገዳይ ምንድን ነው?
ጥይት ነው።
ونضع الموازين القسط ليوم القيامة. والله تخوف.
አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ የማሪፋና የማሚ ዩቲዩብ ተከታዮች እንዴት ናችሁልን? እኛ አልሐምዱሊላህ ደህና ነን። እነሆ ዛሬ በአዲስ ቪዲዮ ከች ብለንላችኋል። ያው እንግዲህ ማሪፋም እንደምታዩት ስቱዲዮአችን ልበለው መጥታለች እና ሰላም እያለቻችሁ ነው። ቪዲዮአችንን like፣ subscribe፣ share በማድረግ እንድትቀላቀሉን በትህትና እየጠየቅኩኝ ዛሬ እንግዲህ አዲስ ነገር ይዘንላችሁ መጥተናል። ማሪፋ እና ማሜ ይዘንላችሁ የቀረብነው ጥያቄና መልስ ውድድር ነው። ጥያቄና መልስ ውድድሩ እንግዲህ በተመልካቾች ፊት የሚካሄድ ነው እና እኔም እጠይቃታለሁ እሷም እንደዚሁ ትጠይቀኛለች። የመለሰ የራሱን የቻለ ሽልማት አለው። ያልመለሰ የተሳሳተ ቅጣት ይኖረዋል ማለት ነው። ቅጣቱን ደግሞ እንግዲህ ያው አልቀበልም ማለት አይቻልም። ተስማምተንበት የመጣን ነው። የተለየ ቅጣት ይኖረዋል ማለት ነው። እኔ እሷንም ጠይቃት የተለያዩ እንቆቅልሾች ይኖራሉ። እንቆቅልሽ እንደምታውቁት በሀገራችን ባህል የሚታወቅ ነው። ድሮ በድሮ ጊዜ፣ አሁን ጊዜ እየተረሳ ባህሉ እየተረሳ ሄደ እንጂ እንቆቅልሽ አፈ ታሪኮች እና ምሳሌያዊ አነጋገሮች በአካባቢያችን የሚነገሩ ናቸው። እና እነዛን የድሮ አፈ ታሪክና እንቆቅልሾችን ምን ያህል እንደምታውቅ፣ ምን ያህል እንደምናስታውስ የምንፈታተሽበት፣ እውቀቷን የእንቆቅልሽ እንትኗን የማይበት ነው። እሷም እንደዛው ነው እና ቀጥታ ጥያቄ እና መልሱ ይጀመራል ማለት ነው። እሷን ነው መጀመሪያ የምጠይቃት። እንቆቅልሽ የተለያዩ እንቆቅልሽ ጥያቄዎችን አዘጋጅቻለሁ እና የመጀመሪያው ጥያቄው ዙራ ዙራ መግቢያዋ ጭራሮ የሚል ጥያቄ ነው። ይሄን መልሱን ከእሷ እፈልጋለሁ።
Okay፣ በነገራችን ላይ እኔ ብዙም እንቆቅልሽም ሆነ የምሳሌ አነጋገር አላውቅም። ያው እሞክራለሁ። ዙራ አሁን የጠየከኝ ዙራ ዙራ መዝጊያዋ ጭራሮ አይን ነው።
Okay፣ በትክክል ተመልሷል። ዙሪያ ዙሪያ ዙራ ዙራ መግቢያዋ ጭራሮ ቀላል ጥያቄ ነው የተጠየቀችው። እኔም ባትመልሰው ነበር የሚገርመኝ። አይን ነው። አይናችን እንግዲህ የትም ስንሄድ የምታየው ናት። መግቢያዋ ጭራሮ ደግሞ ቅንድባችን ጭራሮ ነው። እና ያንን መኝ ሰው ልጅ ቀን ሲሄድ ውሎ ማታ ሲተኛ ያው አይኑን ጨፍኖ ነው። እና ዙራ ዙራ መግቢያዋ ጭራሮ አይን ነው ማለት ነው። ቀጣይ ደግሞ እሷ ትጠይቀኛለች። ወደ እሷው እመራችኋለሁ።
Okay፣ የኔ ጥያቄ ምሳሌያዊ አነጋገር ነው። ድር ቢያብር አንበሳ ያስር።
እሺ፣ ወደ ምሳሌያዊ ንግግር ነው የጠየቀችኝ። ድር ቢያብር አንበሳ ያስር። ብዙውን ጊዜ ድር ቢያብር አንበሳ ያስር ይላሉ። ምን ማለት ነው? ይህ ማለት አልገባኝም። ምን ማለት ነው ነው ያለችኝ። ድር ቢያብር አንበሳ ያስር ማለት ከስሙ እንደምረዳው ድር ማለት ክር እንደማለት ነው። ወይም ደግሞ ቀጫጭን ክሮች እነሱ ሲያብሩ ወይም በአንድ ላይ ሲሆኑ አንበሳን የሚያክል ግዙፍ እንስሳ ማሰርና ማስቀረት ይችላሉ ማለት ነው። እና ይህ ለማስተማሪያነት የቀረበ ምሳሌያዊ ንግግር ነው። እኛም ሰዎች በአንድ ላይ ስንተባበር፣ በአንድ ላይ ስንተጋገዝ በህይወታችን የሚያስቸግረን ነገር የለም። ስራው ሁሉ ይቀልልናል። በአንድ ላይ በህብረት መስራት ጥሩ መሆኑንና መተጋገዝ አሪፍ መሆኑን የሚያሳይ ምሳሌያዊ ንግግር ነው ማለት ነው። ይሄን ይመስላል እንግዲህ ካልመለስኩትም ከመለስኩትም ከእሷ ሰምተን እንመለሳለን።
Okay፣ በትክክል ተመልሷል። በነገራችን ላይ እኔ ማለት search አድርጌ ነው መልሱንም ያው ጥያቄ ሁሉንም search አድርጌ ነው እንጂ አላውቅም። ጎበዝ ነው ማሻላ ያኒ በደንብ አድርጎ ነው ያብራራው። እሺ ቀጥል።
እሺ፣ ቀጣይ ጥያቄ እሷን ነው የምጠይቀው። የመጀመሪያውን ጥያቄ መልሳለች። ሁለተኛው ጥያቄ ሁለቱ ነው አዩዋት፣ አምስቱ ነው አነሷት፣ 32ቱ ነው በሏት ይላል። ይህ ጥያቄ እያንዳንዷን እንድትመልስልኝ እፈልጋለሁ። ሁለቱ ነው አዩዋት።
ሁለቱ ነው አዩዋት። አይን ሁለት አይኖች።
ሁለት አይኖች።
አዎ፣ ሁለት ሆነው በሉ አምስት አምስት ሆነው አነሷት ደግሞ ጣት ነው፣ ጣቶቻችን፣ አምስቱ ጣቶቻችን።
አምስቱ ነው አነሷት። Yes፣ አምስት ጣት።
አዎ።
እሺ።
ከዛስ?
32 ነው በሏት።
32 ነው በሏት ደግሞ ያው ጥርስ ማለት ነው።
በትክክል መልሰዋለች። ተመልካቾቻችን ሁለት ነው አዩዋት አይናችን ናቸው። አምስቱ ነው አነሷት የእጃችን ጣቶች ናቸው። 32ቱ ነው በሏት ደግሞ ጥርሶቻችን ናቸው። የሰው ልጅ ጥርስ 32 መሆኑንና ነው ማለት ነው። በትክክል መልሳለች። ቀጣይ ጥያቄ እንግዲህ እኔን ነው የምትጠይቀው። እስካሁንም በጎበዞች ናቸው ሁለቱም እንደምታዩቸው በትክክል እየመለሱ ነው። ቅጣትም አልተቀጡም። ሽልማቱን ግን በኋላ የምናሳያችሁ ይሆናል ማለት ነው።
Okay፣ ሁለተኛ ጥያቄ የቆጡን አወርድ ብላ የብብቷን ጣለች ይላል።
እሺ፣ የቆጡን አወርድ ብላ የብብቷን ጣለች ብላኛለች። ያው ትንሽ ግራ የሚያጋባ ጥያቄ ቢሆንም ያው እንግዲህ እንደኔ አረዳድ ልመልሰው እችላለሁ ማለት ነው። የቆጡን እንግዲህ በብብቷ የያዘችው ነገር አለ። በህይወታችን የራሳችን ያለው ነገር ተጨማሪ ነገር መስገብገብነትን የሚያመለክት ምሳሌ ንግግር ይመስለኛል። የቆጡን አወርድ ብላ የሌላ ነገር ለመጨመር ስል የያዝኩትን ነገር ማጣት ማለት ነው። እና መስገብገብ እንደሌለብንና ባለን ነገር መብቃቃት እንዳለብን የሚያመላክት ምሳሌያዊ ንግግር ይመስለኛል።
ማሻአላህ፣ አዎ በትክክል መልሰሃል። Okay፣ ቀጣይ ጥያቄ አንተ።
አዎ፣ በትክክል እንደመለስኩ ነግራኛለች። ቀጣይ ጥያቄ እሷን የምጠይቃት ይሆናል። ሁለት አሪ ሁለት አሳሪ። መሳቅ አይቻልም። መልሽ።
ምንድነው?
ሁለት አሪ ሁለት አሳሪ።
አላውቀውም።
ውድ ተመልካቾች እንግዲህ የመጀመሪያው ቅጣትን ልታዩ ነው። ሁለት አሪ ሁለት አሳሪ አላቀውም ብላለች። አልምራትም እንግዲህ ቅጣቷን ተስማምታበት የመጣች ነውና የመጀመሪያ ቅጣቷን እሷ ልትቀጣ ነው። Just ቀጣኋት። እሺ፣ እሷ ናት ደግሞ ቀጣይ የምትጠይቀኝ። ቅጣቱን አያችሁት አይደል? በደንብ ነው የመታኋት። እና እንግዲህ
ሶስተኛ ጥያቄ አጥብቆ ያሰረ ዘቅዝቆ ይሸከማል። ምን ማለት ነው?
እሺ፣ እኔ እንኳን አልሳሳትም ኢንሻአላህ። አጥብቆ ያሰረ ዘቅዝቆ ይሸከማል ብላኛለች። አጥብቆ ያሰረ ዘቅዝቆ ይሸከማል ከስሙ እንደምንረዳው አጥብቆ በቃ በጣም በጥራት የተሰራ ነገር ቀጥታ ደግሞ ስራኝ አይልም ማለት ነው። ምሳሌ በደንብ አርመን በደንብ ከገበሬዎች አርመው አጭደው በመልሰው እንትን አይሉም ማለት ነው። ጥሩ ነገር ይጠብቃሉ ማለት ነው። እና በጥራት የተሰራ ነገር ድጋሜ ስራኝ ላይል አፍርሰኝና ስራኝ ላይል ይችላል። በጥራት መስራት በጥንቃቄ መስራት እንደሚገባን የሚያሳይ ምሳሌያዊ ንግግር ነው ማለት ነው።
ጎበዝ ጎበዝ። ያው ምን መሰላችሁ ቤተሰብ፣ የተማረ ሰው ቦታውን አይረሳም እና ጥያቄዎችን በትክክል እየመለሰ ነው። Okay፣ በትክክል መልሰሃል። ቀጣይ አንተ ነህ።
አዎ፣ እንግዲህ እያሞገሰችኝ ነው እንደምታዩት መማር። እሺ፣ እሷን ቀጣይ ደግሞ እጠይቃታለሁኝ። እንግዲህ ያው ጥያቄዎችን ወደ ማገባደድ ላይ እንገኛለን። ወተቷ የሚጠጣ ስጋዋ የማይበላ ነው አሁን ጥያቄው። By the way መጨረሻ ላይ ደግሞ ያልተመለሱ ጥያቄዎችን የምመልስላችሁ ይሆናል። ተከታተሉ።
Okay፣ ወተቷ
ወተቷ የሚጠጣ ስጋዋ የማይበላ።
ምንድነው? ቆይ ዙሮ እሞክራለሁ ማለት ነው። ወተቷ የሚጠጣ ስጋዋ ደግሞ የማይበላ። Okay፣ እናት።
በጣም የሚደንቅ ነው። እኔ ትመልሰዋለህ ብዬ አልጠበቅኩም ነበር። በጣም አሁን በቃ ተበፊቱ የባሰ ቅጣት ነበር አሁን ያዘጋጀሁት፣ ግን በሚገርም ሁኔታ መልሰዋለች። ወላሂ ነው የምላችሁ እኔ ትመልሰዋለች ብዬ አልጠበቅኩም ነበር። እና አሰላስላ አስባ መልሰዋለች ልላችሁ እወዳለሁ። ቀጣይ እሷ ናት የምትጠይቀኝ።
Okay፣ ቀጣይ ጥያቄ፣ አራተኛ ጥያቄ ነገርን አዳምጦ እህልን አላምጦ ምን ማለት ነው?
እሺ፣ ነገርን አዳምጦ እህልን አላምጦ ማለት እንደምታወቀው ለነገር መቸኮል እንደሌለብን፣ ያልሰማነውን ነገር ሩጠን ነገር አመላላሽነትን ጥሩ እንዳልሆነ ነው የሚያመላክተው። ታንዱ ወሬ ይዞ ያንን ገና ጅራቱን ወሬውን በደንብ ሳይሰሙ እዛኛው ጋር ለማድረስ እና ነገርን ለማመላለስ ጥሩ እንዳልሆነ፣ እህልን አላምጦ ነገርን አዳምጦ ለመተቸትም ካለብን ነገሮችን አዳምጠን ተንትነን ነው መሆን ያለበት። እህልም ደግሞ እንደዛው ነው። አላምጠን ካልበላነው ጨንጓራ ላይፈጭልን ይችላል። እና Digest የሆነ ምግብ ነው ማስገባት ያለብን በጥርሳችን ፈጭተን ማለት ነው። ይሄን ነው የሚያመለክተው ምሳሌያዊ ንግግር።
Okay፣ በትክክል ተመልሷል። ቀጣይ ጠይቅ።
እሺ፣ በቀጣይ ጥያቄ እንግዲህ እሷን ነው። ስሄድ አገኘኋት ስመለስ አጣኋት።
ይሄም ቀላል ነው። እንትን ነው፣ ምንድነው? ጥላሞት ነው የሚባለው። የራሳችን ጥላ ማለት ነው።
አስተካክሊ። በጣም ቀላል ጥያቄ ነው የጠየኳት።
ያው ምንድነው? ጥላ ማለት ነው።
ስሄድ አገኘኋት ስመለስ አጣኋት።
የራሳችን ጥላ።
እርግጠኛ ነሽ? እንግዲህ ፍረዷት። የማይሆን መልስ ነው የመለሰችልኝ። ስሄድ አገኘኋት ስመለስ አጣኋት ነው። ጥላ ነች። ጥላ እንዴት ይሆናል? አይሆንም። የራሳችን ጥላ ሊሆንም ይችላል። አይ አይሆንም። ሲጀመር አብራን ተከትሎ ነው የሚሄደው ጥላችን። ጠዋትም ስንሄድ ወደ ፀሀይ በቃ በአንድ አቅጣጫ ሆኖ ነው አብሮን ተከትሎ ነው የሚሄደው። ስንመለስ ከሰአት ብንመለስም ወደ ሌላ አቅጣጫ ሆኖ ነው ጥላሞታችን አብሮ ነው የሚሄደው ማለት ነው። ይሄ አልመለሰችውም። ቅጣት ሁለት። እሺ፣ ቀጣይ ጥያቄ እሷ ናት የምትጠይቀኝ።
Okay። የመጨረሻ ጥያቄ፣ ሲሮጡ የታጠቁት ሲሮጡ ይፈታል ምን ማለት ነው?
አዎ፣ ሲሮጡ የታጠቁት ሲሮጡ ይፈታል ማለት እንግዲህ ያው በችኩልነት የተሰራ ነገር ይፈርሳል እንደማለት ነው። ስትሮጥ የሰራው ነገር ያው ስትሮጥ ይፈታል፣ የዛኑ ጊዜ በቃ እዛው ላይ ሰከንድ ሳይቆይ ይፈርሳል እንደማለት ነው። እና መቸኮል እንደሌለብን፣ ነገሮችን ጥርት አድርገን መስራት እንዳለብን የሚያመለክት ምሳሌያዊ ንግግር ነው።
ጎበዝ፣ በትክክል መልሰሃል። እኔ ጥያቄን ጨርሻለሁ። እንግዲህ ይብቃና ደግሞ ለተመልካች እንዳይበዛ።
ኢንሻአላህ እሷ ጥያቄዋን ጨርሳለች። እኔም በሙሉ ጥያቄን መልሻለሁኝ። አሁን እሷም አንድ ጥያቄ ነው የሚቀራት። ይህን ጥያቄ አቀርብላታለሁኝ። ሲሄድ ሺ ገዳይ ሲመለስ ሺ ገዳይ፣ ሲሄድ ሺ ገዳይ ሲመለስ ሺ ገዳይ ምንድን ነው?
ጥይት ነው። ምንድነው? ሲሄድ ሺገድ አላውቅም።
እሺ፣ ጥይት ነው ብላለች። አልሞከረችም። ጭራሽ የማይገናኝ መልስ ነው የሰጠችኝ ያለችው። ቅጣቷን ትቀበላታለች። አዎ ጨርሳለች። ቅጣቷን እያመማት ነው። ምንም ማድረግ አትችልም። ተስማምታ ህግ ነው፣ rule ነው። እና አሁን ያልተመለሰ የእሷ እንግዲህ ያው ብዙ ሁሉም ስለመለስኩት የምትመልሰው ጥያቄ የላትም። እኔ ያልተመለሱ ጥያቄዎችን ልመልስላችኋለሁኝ። ሁለት አሪ ሁለት አሳሪ አልመለሰችውም ነበር። ሁለት አሪ ማለት አፍንጫችን ነው። የአፍንጫችን ቀዳዳ ሁለት ናቸው። Yes፣ እነሱ ናቸው። አሩ ደግሞ እንግዲህ ንፍጥ ነው አይደል? እሺ፣ ሁለት አሳሪ ደግሞ ጣቶቻችን ናቸው። በሁለት እጃችን እንዳርገን ይዘን ነው የምናወጣው። እንደዛ ማለት ነው። ቀጣይ ደግሞ ስሄድ አገኘኋት ስመለስ አጣኋት ጤዛ ናት። ጠዋት ላይ ስትሄዱ ጤዛ አለ፣ ስትመለሱ ደግሞ ረግፎ ታገኙታላችሁ። ሲሄድ ሺ ገዳይ ሲመለስ ሺ ገዳይ ማለት ወፍጮ ነው። የአሁን ዘመናዊ ወፍጮ ሳይሆን እናቶቻችን እየሰለቁ የሚፈጩት ወፍጮ ሲሄድ ብዙውን ፈጭቶት ነው የሚመለሰው፣ ሲመለስም እንደዛ ነው። እና ውድ ተመልካቾቻችን የዛሬው ቪዲዮ ይሄን ይመስላል። ቀጣይ ቪዲዮ ውስጥ የምናዘጋጅላችሁ በደህና ቆዩልን። እንወዳችኋለን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።